ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ብሩህ ነው ቀኔ፣ ይሳካል ለኔ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ። ብሩህ ነው ቀኔ፣ ይሳካል ለኔ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ። ድካም ስንፍናን ድል ነስቼ፣ ህልሜን በትጋት አሳክቼ፣ አንዳች ሳልፈራ ሩቅ ተጉዤ፣ ካሰብኩት ደረስኩ ምርኩዜን ይዤ። የማይበግረኝ መክፈል ዋጋ፣ ለህልሜ ስኬት የምተጋ።
ከአባታቸው ከነጋድራስ እሸቴ በ1964 እንደ አውሮፓውያን አቆጣጠር ተወለዱ። 3 ዓመት ባልሞላቸው ጊዜ አጼ ቴዎድሮስ ከእንግሊዞች ጋር ላለባቸው ጦርነት ቤተሰቦቻቸውን በግዳጅ አፍነው ወደ መቅደላ ወሰዷቸው። ቻርለስም ተከትሎ ሄደ። በዛን ጊዜ በጦርነቱ እንዳጋጣሚ ሆኖ፣ የታሪክ አጋጣሚ እንደምታውቁት፣ እንግሊዞች አሸነፉ። ቻርለስና የቴዎድሮስ ልጅ በቴዎድሮስ አስክሬን ላይ ሆነው ሲያለቅሱ እንግሊዛውያኖቹ ወላጅ አልባ ነው በሚል ወደ አደን ከዛም ወደ ህንድ ወሰዱት። በህንድም አደገ። ሚሽነሪ ትምህርት ቤት ተማረ። ከዛም የሕክምና ዶክትሬቱን በ22 ዓመቱ አገኘ። በ1996 ዓመተ ምህረት ለማያውቃት ሀገሩ ለኢትዮጵያ ጣሊያን ኢትዮጵያን ወራለች የሚል ወሬ ሰማ። አልቻለም። በበርማ ውስጥ ከሚሰራበት የሕክምና ሆስፒታል ውስጥ የ3 ወር ፍቃድ፣ የዓመት ፍቃዱን ወስዶ ወደ ኢትዮጵያ ለመምጣት ተገደደ። አእምሮ አስገደደው፣ ማንነቱ አስገደደው፣ የተወለደበት ሀገር አስገደደችው። ምን ጎደለው ቻርለስ? አባቱን ያስገደለችበት ሀገር ብትወረር ባትወረር ምን አገባው ቻርለስ? እናቱን ያስገደለችበት ሀገር፣ እሱን ለግዞት የዳረገችው ሀገር ብትወረር ባትወረር ምን አገባው ቻርለስ? ብዙ ነገር ጎሎታል። እጅግ በጣም ብዙ ነገር ጎሎታል። በ1996 ዓመተ ምህረት በሶማሌላንድ በኩል ወደ ኢትዮጵያ መጣ። በዛን ጊዜ ጦርነቱ የተፋፋመበት ጊዜ ስለነበር ወደ ኢትዮጵያ መግባት አልቻለም። እዛ የነበሩ የእንግሊዙ የጦር ጀነራል ወደ ኢትዮጵያ መሄድ እንደማይችልና ቢሄድ እንኳን ከ6 ሳምንት ጊዜ በላይ እንደሚፈጅበት ነገረው። 3 ወር ነው ፍቃድ አለው። ተመልሶ ሄደ። የእንግሊዙ የጦር ጀነራል ግን አልቻለም። ይህንን ለሚኒሊክ አለመናገር አልቻለም። ለሚኒሊክ ነገራቸው። ሚኒሊክም ይህንን ወጣት ለማግኘት እንደሚጓጉ ነገሩት። ወደ ኢትዮጵያ እንዲመጣ ደብዳቤ እንዲጻፍለትና በአስቸኳይ ኢትዮጵያ ውስጥ እንዲመጣ ተደረገ። በ1900 ወይም በ1999 እንደ አውሮፓውያን አቆጣጠር ኢትዮጵያ ደረሰ። አዲስ አበባ፣ መሀል አዲስ አበባ ላይ ድንኳን በመትከል ሕክምና መስጠት ጀመረ። ሰዎችም በነፃ ያክማል። 5 ሳንቲም አይሰጠው። እያከመ እያለ አንድ ሴትዮ ትንጎራደዳለች ከወዳ ወዲህ። ይቺ ሴትዮ አይችልም፣ አማርኛ አይችልም። በ3 ዓመቱ ነው የወጣው። ይቺ ሴትዮ ምንድነው የምትፈልገው? እስኪ አምጡልኝ ብሎ ላስተርጓሚው ተናገርና አላስተርጓሚው ሲነግረው ሴትዮዋ ነገረችው። ይህን ሰውዬ መመርመር እፈልጋለሁ አለች።
ቻርልስ፣ ምንድን ነው የምትመረምረኝ ብሎ ጠየቀ። ምንድን ነው የምትመረምረኝ ብሎ ሲጠይቅ ሴትዮዋም ነገረችው። እግራ እጅህ ላይ ትልቅ ጠባሳ አለህ፣ ቀኝ እግርህ ላይም እንደዚሁ ብላ ጠየቀችው። እንደዛ ብላ ስትጠይቀው አሳያት። ሲያሳያትም እነዚህ ሁለት ነገሮች ተገጣጠሙ። የሴትዮዋ የልጇ ልጅ ነበር ቻርልስ። ከዛ ማንነቱን ነገረችው። ከየት እንደመጣ፣ አባቱ ማን እንደሆነ፣ እናቱ ማን እንደሆነች፣ ትክክለኛ ስሙ ማን እንደሆነ ነገረችው። ሐኪም ወርቅነህ እሸቴ ይባላል ትክክለኛ ስሙ። ላባረረችው፣ እናትና አባቱን ደም ለጠጣችው፣ ለገደለችበት ሀገር አልችል ብሎ 3 ወር አስፈቅዶ ከመንገድ ተመልሶ እንደገና መልሶ የመጣላት ሀገር ናት። አሁንም በዛ ሕክምናውን በመስጠት ላይ እያለ አያቱን አገኘ፣ አጎቶቹን፣ አክስቱን፣ ሌሎች ሰዎችንም በአጋጣሚ እዛው ሕክምና በሚሰጥበት አካባቢ አገኘ። እውነት ይሁን ውሸት አላውቅም። እኔ ያገኘኋቸው ዶክመንቶች ላይ ይህንኛውን ነገር አላገኘሁትም። እያከመ ሰዎች አስቡት እንግዲህ 1900 እና በዛ አጋማሽ አካባቢ ነው። መድኃኒት አንወስድም ይሉታል። መድኃኒት አንወስድም ሲሉት በየትኛው ታቦት ነው የምታምኑት ይላቸዋል ይባላል። አይ እኛ የምናምነው በገብርኤል ነው። ስለዚህ በገብርኤል ጠበል ዋጡት፣ መድኃኒቱን ውሰዱት በገብርኤል ጠበል። እውቀት ይሄ ነው። ያለንን ነባራዊ ሁኔታ ባለንበት ሁኔታ ባለን የችግር መፍቻ ቁልፍ የምንፈታበት መፍትሄ ነው። ከዛም ትምህርት ቤት አዲስ አበባ ላይ እንዲከፈት ጠየቀ። ግን ትምህርት ቤቱ እንዳይከፈት እጅግ በጣም ብዙ የሃይማኖት አባቶች ትምህርት ቤት አይከፈትም በሚል ተቃውሞ አሰሙ። በዚህም ተናዶ ሚኒሊክም በቃ ወደ ሀገሬ እሄዳለሁ ይላቸዋል። እሳቸውም አይ አትሄድም፣ እኔ አሳምናቸዋለሁ፣ ስለዚህ እዚሁ ሀገርህ ሁነህ መስራት አለብህ፣ ሀገርህን መርዳት አለብህ ይሉና አሳምነው ያስቀሩታል። ይሄ ብቻ አይደለም። ፈረንሳውያኖችና የሩሲያ ዴሊጌቶች ኢትዮጵያ ውስጥ ያሉት ይሄ ሰው የእንግሊዝ ሰላይ ነው፣ ምን ሊያደርግ ነው እዚህ የገባው እያሉ ይናገሩ ነበር። ሚኒሊክ ግን አልሰሟቸው። ከዛም ወደ ሀገሩ መመለስ ነበረበትና ሲመለስ በሐረር በኩል ነበር የሚመለሰው። በሐረር በኩል እየተመለሰ እያለ ለአንድ አመት ከ6 ወር እዛ ደግሞ እንዲያገለግል ተጠየቀ። አልቻለም። አሁንም ለአንድ አመት ከ6 ወር አገለገለ። እዛ ሂዶ በተመለሰባቸው ጊዜያቶች ለሁለት ጊዜ ሂዶ ተመልሷል። በኢትዮጵያ ውስጥ ትምህርት ቤቶች እንዲከፈቱ አድርጓል። የምኒልክ ሆስፒታል ዳይሬክተር ሆኖ አገልግሏል። በሚያሳዝን ሁኔታ ኃይለ ሥላሴ እንግሊዝን እርዳታ በሚጠይቁበት ጊዜ እንግሊዝ ፈቃደኛ አልነበረችም። እንግሊዝ ፈቃደኛ እንድትሆን እንግሊዝ ሀገር ውስጥ ሆኖ በመወትወት በተለያዩ ሚዲያዎች ላይ በሚጻፉ ጽሁፎች ላይ በመጻፍ እንግሊዝ ፈቃደኛ እንድትሆንና እኛ እንድትረዳን አድርጓል። በ1930ዎቹ መጀመሪያ አካባቢ ከኢትዮጵያዊቱ ሚስቱ የወለዳቸውን ልጆች ሚስቱንና ልጆቹን ጣሊያን ይወስድበታል። ሁለቱ ልጆች በጣሊያኖች ይገደላሉ። ምንድን ነው የጎደለበት ይሄ ሰውዬ? ምንድን ነው የሚያደርገው ኢትዮጵያ ውስጥ? ኳታላ ቱሉ የምትባለው ሚስቱ በ2013 ወደ በርማ ሂዳ nursing ተምራለች። ኢትዮጵያ ውስጥ መጥቶ በሄደባቸው ቁጥሮች ሁሉ ሰው ኢትዮጵያኖችን ይወስድ ነበር፣ ያስተምር ነበር። አንድ ሰው matter ያደርጋል። እኔ matter አደርጋለሁ፣ አንተ matter ታደርጋለህ፣ አንቺ matter ታደርጋለሽ። If እሱ ባሰበበት አእምሮ ማሰብ ከቻለ፣ ያወቅናትን ነገር ለሰዎች ለማሳወቅ፣ ባወቅናት ነገር ለመስራት ከታገልን እኔና እናንተ matter እናደርጋለን። እኔ አደርጋለሁ፣ ይሄን አውቃለሁ። ጣሊያኖች የወሰዱ ሁለት ልጆቹን ገድለውበታል። ሚስቱን እና የሚገርመው አባቱን አስገድዶ በወሰደው ሰው ስም ቴዎድሮስ የሚባል ልጅ ነበር። እንበቃቀላለን፣ እንገዳደላለን፣ እንኮራረፋለን፣ አእምሯችንን ለሰው እናከራያለን። አሁን እዚህ ባለንበት ሁኔታ አእምሮ ለሰው ማከራየት ምን ማለት እንደሆነ ታውቃላችሁ? ያልበደለኝን ሰው በድሎናል ብለን ስናስብ፣ ስለሱ ስንብሰለስል፣ ስለነሱ ስናወጣ ስናወርድ ማደር ነው አእምሮን ለሰው ማከራየት ማለት። የሰው ጭንቅላት ተሸክመን እንዞራለን፣ የራሳችንን ለሰው አከራየት።
የራሳችን ችግር ሳይሆን የሚታየን የሰዎች ችግር ነው፣ የሰዎች በሽታ ነው የሚታየን። የራሳችን በሽታ ነው እየገደለን ያለው። ምን አድርጋችኋል? ይሄ ሰውዬ ምንድን ነው የጎደለው? ኢትዮጵያ ባይመጣ ምንድን ነው የሚጎድለው? ከዛም ጣሊያኖች አራት ልጆቹን ብቻ መለሱለት። አራት ሴት ልጆቹን፣ ሚስቱን አልመለሱለትም፣ ቴዎድሮስን አልመለሱለትም፣ ወንድ ልጆቹን አልመለሱለትም። እስኪ ያላጣውን ነገር ንገሩኝ። ኢትዮጵያ ምንም አልሰጠችንም እያል ሁላችንም ጣሪያ ግድግዳ እየሟጨርን ነው ከሀገር ለመውጣት። እሱ ጣሪያና ግድግዳ ሟጭሮ ብቻ አይደለም። አስቡት፣ በዛን ጊዜ ትራንስፖርት የለም፣ ባቡር የለም፣ መርከብ የለም፣ አውሮፕላን የለም። Almost ህንድ ውቅያኖስን አቋርጦ ነው ኢትዮጵያ የመጣው። ጣራና ግድግዳ ሟጭሮ በ3 ወር እኔ ምን እንደሚያደርግ ነው ግራ የገባኝ። ኢትዮጵያ ውስጥ መጥቶ በ3 ወር ምን እንደሚያደርግ ነው ግራ የገባኝ። ምንድን ነው የጎደለኝ? ከዛም ኢትዮጵያ ውስጥ እነዛን አራቱን ልጆቹን ይዞ መጥቶ የጎረቤቶቹን ልጆችና የልጅ ልጆቹን እያስተማረ እስከ ህልፈት ህይወቱ ኖረ። ይሄ የነገርኳችሁ እጅግ በጣም ትንሹ ነው። የሰዎችን ስሜት ሊነካ የሚችለውን ብቻ መርጬ ነው። የአባይ ድልድይ እንዲሰራ አሜሪካ delegate ሆኖ ተልኳል። የኢትዮጵያ lawyer ኦች ኃላፊ ሆኖ እንዲመራ እንዲያስተዳድር ተደርጎ ሰርቷል። ኢትዮጵያ ውስጥ ያለው የተፈሪ መኮንን ትምህርት ቤትን እንዲመራ ተደርጓል። የባሪያ ንግድ እንዲቆም መጽሔቶች ላይ ሁሉ ይጽፍ ነበር። አይፈራም። ለምን ይፈራል? ዓለምን እንደዚህ አጥቦ እንደዚህ ክርችም ባለ ጠባብ ቤት ውስጥ አይደለም የሚኖረው። ዓለም ሰፊ ናት። ስፋቷ ጭንቅላታችን ውስጥ ነው ያለው። የዚች ሀገር ችግሮች እኛ ነን። እኔ ሰው አልወቅስም፣ አልወድም። ሰው ከወቀስኩኝ፣ ሰው መውቀስ ከጀመርኩኝ ለሰው ጭንቅላቴን ማከራየት አልፈልግም። ራሴን ነው የምወቅሰው። ሰዎች ሲበድሉኝም ራሴን እወቅሳለሁ። ስለዚህ ማስተካከል እችላለሁ። ወደ solution መምጣት እችላለሁ። የጎደለኝን እፈልጋለሁ እዛ ውስጥ። የዚች ሀገር ችግሮች እኛ ነን። ወርቅ፣ ብር፣ ነሐስ ምናምን ነዳጅ የምንለው ነገር መሬት ውስጥ ያለ፣ ሰዎች በሆነ ጊዜ ቆፍረው አንዱን resource ከሌላው resource አገናኝተው አስቡት፣ ይህን ህንጻ ምን ምን እንዳለው፣ እነዚህ እቃዎች ከየት ከየት እንደመጡ አስቡት። እሱን ማሰብ ተውት። እስኪ አንደኛችሁ ተነሱ፣ ኪሳችሁ ውስጥ ያለውን ነገር ፈትሹ። የለበሳችሁትንም ልብስ እዩት። የቱ ነው የእናንተ? አሳዩኝ። አንድ ነገር አሳዩኝ፣ የእናንተ የሆነ በራሳችሁ እጅ ሰርታችሁ የምትጠቀሙበት አንድ ነገር የሚያሳይ ካለ በጣም አመሰግናለሁ። ግቡ እስኪ ወደ ኪሳችሁ። ይሄን ያህል dependent ኦች፣ ጥገኞች ነን። ሰዎችን አናስጠጋም የምንል በጣም ክፉዎች። ይሄን ያህል ከሰው እንፈልጋለን። ብር ብቻውን በቂ አይደለም። 20,000 ብር ልስጥህ፣ ልብስህን አውልቀህ እዚህ ሰው ፊት ትቆምልኛለህ? 20,000 ብር ልስጥሽ፣ ልብስሽ 20,000 ብር አያወጣም የለበስሽው። አንድኛችን ለአንድኛችን ይሄን ያህል እናስፈልጋለን። ራቁታችንን ያለ መሄድ ያህል እናስፈልጋለን። አንድኛችን ለአንድኛችን መኖር ምክንያት እንጂ፣ አንድኛችን ለአንድኛችን መኖር፣ መለወጥ፣ ማደግ ምክንያት እንጂ በተቃራኒው አይደለንም፣ ልንሆንም አንችልም። ማወቅ መማር ትርጉሙ አእምሯችንን ማስፋት ነው። ዓለምን በሰፊ መልኩ ማየት ነው። ረቢዕ ኢብን አምር የሚባል ሰሃባ አለ። ለ delegate ነት ተላከ ሮማውያን ጋር፣ ለ Persian ጀነራል ጋር ነው የተላከው። ጀነራሉ ጋር ሲሄድ ምን ያደርግ ነበር መሰላችሁ? እጅግ በጣም ድሃ ነው። የለበሰው ልብስ በጣም አሮጌ ነው፣ የቆሸሸ ነው፣ ወይንም ንጹህ እንደ ሌሎቹ በጣም አዲስ አይደለም እንደነሱ። የነሱ ታውቁታላችሁ አይደል? ይሄን red carpet የሚባለው በአሁኑ ጊዜ በእኛ ሀገር የዛን ጊዜ ከዛ ይብሳል። Member ኣቸውን የሚቀመጡበት ከወርቅ የተሰራ ነው። ምን ልታደርግ ነው የመጣኸው ብሎ ጠየቀው የሮማው ጀነራል። እንደዛ ሆኖ በቀይ carpet ኣቸው ላይ ፈረሱን ጋልቦ ሄድባቸዋል። የዚችን ዓለም ምንም አለመሆን ለማሳየት ነው። ምን ልታደርግ ነው የመጣኸው ሲለው እኔ የመጣሁት ፍጡራንን ከማምለክ ፍጡራንን የፈጠረውን ፈጣሪ እንድታመልኩ ነው። እኔ የመጣሁት ከጠበብከው ዓለም ሰፊውን ዓለም ላሳይህ ነው። እኔ የመጣሁት የዚህን ዓለም ስፋትና የሚቀጥለውንም ዓለም ስፋት ላሳይህ ነው፣ ላሳውቅህ ነው። የእውቀት ትርጉሙ ለእኔ ይሄ ነው። የሃይማኖትም እውቀት ይሁን ዓለማዊ እውቀት የዚህን ዓለም ስፋት የዛኛውንም ዓለም ስፋት አውቀን ለራሳችን ሳይሆን ከራሳችን በላይ መኖር ነው። ስለዚህ ምንድን ነው የጎደላችሁ? ለእኔ የጎደለኝን ልንገራችሁ። እንደ ሀገር እኔ አስተማሪ ነኝ፣ አስተምራለሁ። በትምህርት ስርዓት ውስጥ ኢትዮጵያ ውስጥ የተፈጠሩትን ነገሮች የታዘብኩትን ልንገራችሁ። ዩኒቨርሲቲ ውስጥ political impact ኡን ብቻ ላወራ። ዩኒቨርሲቲ ውስጥ የዩኒቨርሲቲ ፕሬዝዳንቶች የሚቀጠሩት በፖለቲካ ነው። እነዚያ ዩኒቨርሲቲ ፕሬዝዳንቶች በፖለቲካ ይቀጠራሉ። ዘር ማንዝራቸውን ሰብስበው ያስገባሉ፣ ድርጅቱን ይገላሉ። ከዛ ተማሪዎቹ እስከሚመረቁ ድረስ በፖለቲካ ታንጸው በፖለቲካ ታርመው ይወጣሉ። በችሎታ አይደለም ስራው ዓለም ላይ የምትቀጠሩት። ስለዚህ እነዚህ ሰዎች ወጥተው ምንድነው ሊሰሩ የሚችሉት? አባቴ ምን ብሎ ጠየቀኝ መሰላችሁ? የዛሬ አንድ አመት ነው የመጣው። እየጠየኩት እያለ እንግዲህ አባታችሁ ከክፍለ ሀገር ሲመጣ ምን እንደምትጠይቁት ታውቃላችሁ ሁላችሁም። እና የእንትና ልጅ የእንትና ቤት አቅም ትንሽ የከተማ ውስጥ ነው የተወለድኩት ገጠርና እያልኩ ስጠይቀው ሁሉንም አውቃቸዋለሁ almost እያልኩ እየጠየቅኩት የእንትና ልጅ እኮ ለእናቱ ቤት ሰራላት አለኝ። ያንን ልጅ እኔ አስተምሬዋለሁ። እኔ ቤት የለኝም፣ ሊኖረኝም አይችልም። እንዴት ቤት ሰራላት ስለው አይ የወረዳ የፋይናንስ ኃላፊ ነው አለኝ። አባቴ ነው ይሄን ያለኝ። እኔ የሚያስጨንቀኝ የተዘረፉት ንብረቶች፣ ገንዘቦች፣ ምኖች አይደሉም። ገንዘብ ሊያስጨንቀን አይገባም። ጭንቅላታችን ነው everything። ወርቃችን፣ diamond ኣችን፣ everything ኣችን ጭንቅላታችን ነው። እሱ አይደለም የሚያስጨንቀኝ። Society ያችን ተበክሏል፣ ተመርዟል። አባቴ ይሄን አለኝ። አፈርኩኝ። ቤት ስላልሰራሁለት አይደለም ያፈርኩት። አባቴ ሌቦችን ሌሎችንም ሰዎች እንደዚህ እያነቃቃ ያለ ማህበረሰብ ውስጥ በመኖሩ ነው ያሳፈረኝ። ተማሪዎች አላችሁ እዚህ ውስጥ ይገባኛል። ተማሪዎች ማንንም complain እንድታደርጉ አልመክርም። ተማሪዎች complain ማድረግ ያለባችሁ ራሳችሁን ነው። እዛ class ውስጥ ካሉት ተማሪዎች ውስጥ የተሻለ ተማሪ ያለው ከእናንተ በኢኮኖሚ ስለተሻለ አይደለም። ከእናንተ ባነጋገር፣ ባለባበስ፣ በሌላም ነገር ስለተሻለ አይደለም። በስነ ምግባሩና በአስተሳሰቡ ስለተሻለ ነው። አንደኛችን ከአንደኛችን የምንበልጠው በገንዘብ አይደለም፣ በቁመትም አይደለም፣ በመልክም በውፍረትም አይደለም። ባለን እውቀትና በፈጣሪያችን ፍራቻ ብቻ ነው። ስለዚህ ማማረራችሁን ትታችሁ ትምህርታችሁን ተማሩ። ደስተኛ ተማሪ መሆን ይቻላል። ደስተኛ ተማሪ ለመሆን ብዬ ያሰብኳቸው አራት ነገሮች አሉ። እነዛን አራት ነገሮች እናገራለሁ። የመጀመሪያው እቅድ ማቀድ። እቅድ ማቀድ ማለት የእኛን ሀገር እቅድ አይደለም። ይሄን እሰራለሁ በዚህ ሰዓት ምናምን፣ እሱ እቅድ አይደለም። ቤተሰቦቻችሁ ጋር ቁጭ ብላችሁ ያላችሁን resource አገናዝባችሁ፣ ቤተሰቦቻችሁ ጋር ተነጋግራችሁ፣ መምህራኖቻችሁ ጋር ተነጋግራችሁ ያላችሁ resource መጠን፣ የገበሬ ልጅ ከሆንክ በዛው በገበሬ ልጅነት መጠን ይቻላል። ማቀድ የሚያስደስትበት ዋናው ምክንያት ምን እንደሆነ ታውቃላችሁ? ስታቅዱ ማታ ላይ ራሳችሁን ስትጠይቁ ምን እንደሰራችሁ ታውቃላችሁ። እስኪ ንገሩኝ፣ ማታ ምንድን ነው የሰራችሁት ዛሬ? የሰራችሁትን ብቻ ነው ልትነግሩኝ የምትችሉ ስላላቀዳችሁ። ያልሰራችሁትን ነገር፣ ያላቀዳችሁት፣ sorry፣ ያላቀዳችሁት ነገር ልትነግሩኝ አትችሉም። ይህን አልሰራሁም ልትሉኝ አትችሉም። ሌላው ነገር ስናቅድ systematically ሰነፍ መሆን እንችላለን። ለመጫወቻ ጊዜ ብዙ ይኖረናል። በዛ በመጫወታ ጊዜ ስንጫወት ደግሞ ምን እናደርጋለን? ደስተኞች እንሆናለን። አስቡት፣ የቤት ስራ አለብኝ፣ assignment አለብኝ፣ ግን ጓደኞቼ ጎትጉተው ልጫወት ሄድኩኝ። ምን ይመጣል መሰላችሁ? ልክ ኳሷን ስመታት assignment ኡ ትዝ ይለኛል። ውስጤ ይጨነቃል፣ ግን መሄድ አልችልም፣ እጫወታለሁ። አሁንም የሚቀጥለውን ጎል ሳገባም ይሰማኛል። ጎሏን ግን አግብቻታለሁ። እዛ ደግሞ ያልተሳካ ጎል አለ፣ ነገ ፈተና አለብኝ፣ አላነበብኩም። በዚህ ሁኔታ እያሳለፍን ደስተኞች የሆንን ይመስለናል። በፕሮግራም ከሆነ ግን assignment ኡ ተሰርቷል ወይንም የምንሰራበት ጊዜ አለ። ስለዚህ ደስተኛ ተማሪዎች መሆን እንችላለን። አንደኛ በእቅድ መመራት አለብን። ሁለተኛ መደራጀት መቻል አለብን። መደራጀት ማለት የሚያስፈልጉኝን እስክሪብቶዎች፣ ደብተሮች፣ ሌሎችም ነገሮች የሚያስፈልጉኝ ማዘጋጀት መቻል አለብኝ። መቼ? ትምህርት ቤት ከመሄድ በፊት ማታ። እስኪ ስንቶቻችሁ ናችሁ ጧት ስትነሱ ጫማችሁ፣ ቀበቷችሁ፣ ካልሲያችሁ የሚጠፋችሁ? አለቀ። ቀናችሁ ሞተ። እሱ የጠፋችሁ ጊዜ ቀናችሁ ሞቷል። በቃ ጠዋት ተናደዳችሁ፣ ቁርስ በስነ ስርዓት አልበላም፣ እናት እዛ ትጎነትለዋለች፣ አባት እዚህ ይጎነትለዋል፣ ጫማው የት እንዳለ አያውቅም፣ እስክሪብቶ ጠፍቶበታል። በዚህ ተናዶ የወጣ ተማሪ በምንም ተአምር class ውስጥ class ኡን በስነ ስርዓት አይማርም። ልጆቻችሁን የምትረዱት ትልቅ እርዳታ ጧት ጧት ቢያጠፉም አትቆጧቸው። ተማሪዎችም ጧት ጧት ቁጣ የሚያመጣን ነገር አጥፉ። ቀናችሁ ሳይበላሽ ትውላላችሁ። ነጋዴም ብትሆኑ እንደዛው ለሁላችንም ይሰራል። አራተኛው መተግበር ነው። Resource ኡን ምን እንዳለን እናውቃለን፣ አቅደናል። ያንን እቅዳችንን መተግበር ነው። መተግበር ማለት class ሂዶ ቁጭ ብሎ መማር፣ ከዛ በኋላ መጽሐፍ ማንበብ። የኛ የኢትዮጵያኖች ችግር ቅድም ተናግሬዋለሁ። ጭንቅላታችን እኛ ኢትዮጵያኖች ትልቅ ነው። አንድ ጀርመናዊ ነው እንደዚህ ኮንፈረንሶች ላይ ተገናኝተን እናንተ ኢትዮጵያኖች እኮ ጭንቅላታችሁ ትልቅ ነው፣ እግርና እጅ ግን የላችሁም አለኝ። ስለ እውቀት ብትጠየቁ እዚህ ጋር theory ብጠይቅ ማንም ሰው ሊመልስልኝ ይችላል። የማይተገበር እውቀት ግን እውቀት አይደለም። ለዛም ነው እሱ የትኛውም ዩኒቨርሲቲ ውጭ ሀገር የሚመሩ ኢትዮጵያውያኖች አንደኛ ነው የሚሆኑት። በጣም ጎበዞች ናቸው፣ ሰቃዮች ናቸው። ማሻአላህ። ያንን እውቀት ግን ችግርን ወደ መፍቻነት ልንተገብረው ይገባል። Otherwise ስልክ አላችሁ፣ እስቲ ባትሪውን አውጡት። እውቀት power ነው፣ ኃይል ነው ይባላል። እውቀት ኃይል የሚሆነው ኃይሉን ለዚህ ለእኛ ለሶፍትዌራችንና ለሃርድዌራችን አስገብተን ስንጠቀመው ብቻ እውቀት ኃይል ይሆናል፣ ችግር መፍቻ ይሆናል። እቤት ያለውን ጥቃቅን ችግር ያልፈታ እውቀት እውቀት አይደለም። ትምህርት በመሰረቱ ትርጓሜው እውቀትን ለሰዎች መጫን አይደለም። እናንተ እንትን አይደላችሁም፣ ይሄ ምንድነው hard disk አይደላችሁም። የኔን እውቀት ወደ እናንተ እንደዚህ plug አድርጌ የማስተላልፈው ወይም data ስትቀባበሉ አሁን wireless ነው አይደለ? በ Xender በምናምን ትቀባበላላችሁ። No፣ እንደዛ አይደለም። Education ማለት የላቲን word ነው። ትርጓሜውም እውቀትን ከሰዎች ማውጣት ማለት ነው። እውቀት ወደ ሰዎች ማስገባት ማለት አይደለም። እኔ በምሰጣችሁ ጥቃቅን እውቀት፣ እኔ በማስተምረው ጥቃቅን እውቀት ያችን ምሳሌ ወስደው አራት፣ አምስት፣ ስድስት፣ ሰባት እጥፍ amplify ተደርጋ ብዙ ችግሮች መፍታት ስችል ነው። እኔ አንድ ምሳሌ ነው መስጠት የምችለው በአንድ class። ስለዚህ በምታጠኑበት ጊዜ ምን ማድረግ መቻል አለብን? Internalize መደረግ መቻል አለበት። ችግራችንን በምንፈታበት መልኩ problem solving ቴክኒኮችን መማር መቻል አለብን። Implementation ማለት ይሄ ነው። መጠየቅ፣ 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 መጠየቅ። ኢትዮጵያ ውስጥ መጠየቅ ሐራም ነው። ብር መጠየቅ ሐላል ነው። እውቀት መጠየቅ ሐራም። የትኛው ነው በአላህ? እስኪ መንገድ ላይ እሞክራለሁ። እኔ የማውቀው ሰፈር ሄጄ ቤቱንም ቦታውንም እያወቅኩት ወደዛ ሰፈር የትኛው ነው የሚያስኬደው? ወላሂ አናውቀውም አይልም መንገድ የሚያሳይ ሰው። በዚህ አካባቢ በዚህ ያንኛውን ቤት እንዳለፍክ ታጠፍ። ወላሂ በተቃራኒው አንዳንድ ጊዜ ego ማለት ይሄ ላዕላይ ምስቅልና ማለት superiority complex የምንለው ወይንም ላዕላይ ምስቅልና የምንለው እጅግ በጣም በሽታ ነው። ቀዶ ጥገና ሐኪሞች ምን እንደሚያደርጉ ታውቃላችሁ? መጀመሪያ ማደንዘዣ ይወጓችኋል። ምን እንዳይሰማችሁ? ህመሙ እንዳይሰማችሁ። Ego ማለት ለአለማወቃችን፣ ላለመማራችን፣ ለድድብናችን ማደንዘዣ ማለት ነው። እሱን የምናደነዝዝበት mechanism ማለት ነው። ስለዚህ ego ኣችንን መቆጣጠር መቻል አለብን። ለእኔ self confident የሆነ ሰው ማለት የማያውቀውን የሚጠይቅ፣ የሚያውቀውን በስነ ስርዓት የሚመልስ፣ ስነ ስርዓት ያለው፣ ቤተሰቦቹን፣ ራሱን፣ ህብረተሰቡን የሚያከብር ማለት ነው እንጂ ጥያቄ አለመጠየቅ፣ ሲጠይቁትም አላውቀውም አለማለት የ ignorant ኦች ሁሉ ignorant፣ የመሀይሞች ሁሉ መሀይም ብሎ ማለት እሱ ነው። የመጨረሻው መቆጣጠር ነው። መቆጣጠር በሁሉም ደረጃ አለ። ሳቅድ መቆጣጠር መቻል አለብኝ። እቅዴ፣ የማቅዳቸው እቅዶች በጣም ተጋነዋል፣ በጣም ከአቅሜ በታች አቅጃለሁኝ፣ ከአቅሜ በላይ አቅጃለሁኝ የሚለውን ለመቆጣጠር አንድ የኢትዮጵያ መስሪያ ቤት ልማ ዛሬ መቼም ምንም አያደርጉኝም። የኢትዮጵያ አየር መንገድ 2016 15 ላይ በ2025 በአፍሪካ አንደኛ ለመሆን አቀደ። 2017 ላይ ተሳካ እቅዱ። Sorry፣ እኔ እዚህ የቢዝነስ ምናምን እዛ አካባቢ ስለምሰራ ይሄ wrong እቅድ ነው። አንዳንድ ጊዜ ቀድመን ስናሳካ፣ ለምሳሌ 35 ለማግኘት mark አቅዶ ልጁ 40 ካመጣ፣ ይሄ ልጅ 45 ቢያቅድ ኑሮ የተሻለ ውጤት ያመጣ ነበር። ራሳችንን underestimate ም አናድርግ፣ ከአቅማችን በታችም አናቅድ። ስለዚህ እቅዳችንንም የተለያዩ ነገሮችንም control የማድረግ መቻል አለብን። በመጨረሻ መልእክቴ የዚች ሀገር ችግር ማንም አይደለም፣ እኔና እናንተ ነን።
ያላት resource፣ ያላት environment፣ ያለን የተለያዩ ነገሮች በሙሉ ምናልባትም ከ10 ከ15 የአውሮፓ ሀገሮች ይበልጣል። እኔና እናንተ ጭንቅላታችንን ከመጠቀም ይልቅ እጃችን እየተጠቀምን፣ ከመስራት ይልቅ እያወራን በዓለም ሰነፎች ነን። ስለዚህ ይህችን መልእክት እኔ ምን ሰራሁ? ምናልባትም የወርቅነህ እሸቴን እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ።
የተከበራችሁ ምሁራን፣ የከፍተኛ ትምህርት ተቋማት መምህራንና የጥናትና ምርምር ባለሙያዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ የምናከብራችሁ የምርኩዝ ቤተሰቦች፣ እንደዚሁም ይህንን ፕሮግራም በያላችሁበት ሆናችሁ በዛዊያ ቲቪና በሚንበር ቲዩብ የምትከታተሉን ተመልካቾች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ምርኩዝ አራት ምን ይጎልብኛል በሚል አብይ ርዕስ ተሰናድቶ ከትምህርት ጋር ትስስር ያለውን አነቃቂ መልእክት በማስቀደም እነሆ ተጀምሯል። አቶ ፉአድ ሙስጠፋ አሊ በአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ management department አስተማሪና ተመራማሪ፣ የኦርቢት ሪሰርችና ኮንሰልተንሲ መስራች እና ማናጀር እንደዚሁም አማካሪ፣ የቢዝነስ አማካሪ፣ entrepreneur ና የ market research ባለሙያ፣ በተጨማሪም የህይወት ክህሎት አሰልጣኝ ናቸው። አቶ ፉአድ ሙስጠፋ ቀደም ሲል አነቃቂ መልእክታቸውን ሲያቀርቡልን ነበር። እጅግ አድርገን ነው የምናመሰግነው። ምስጋናችሁን አልሰማንም። የተወዳችሁ የምርኩዝ ቤተሰቦች፣ ምርኩዝ አራትን ስናሰናዳ ካለፉት ዙሮች በተለየ ሁኔታ የመግቢያ ዋጋውን አንድ እሽግ ደብተርና እስክሪብቶ ነው ያደረግነው። በዚህም የከተማችን አስተዳደር ለጀመረው አቅመ ደካማ ተማሪዎችን የማገዝና የመደገፍ ቅዱስ ተግባር አጋር ስለሆናችሁ እናንተን እጅግ አድርገን እናመሰግናለን። ከዚሁ ጎን ለጎን በተለያዩ የሀገራችን ከተሞች የትምህርት መርጃ መሳሪያዎችን በስፋት እያቀረበ የሚገኘው ኢትዮ ገልፍ ዴቨሎፕመንት አሶሲዬሽን ተጨማሪ ደብተሮችንና እስክሪብቶችን በስጦታ አበርክቶልናል። እጅግ አድርገን እናመሰግናለን። እናመሰግናለን እናንተንም። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉን የምርኩዝ ቤተሰቦችም በዚሁ አጋጣሚ በአቅራቢያችሁ ለሚገኙና እንደዚሁ የኢኮኖሚ አቅማቸው ደከም ላሉ ቤተሰቦች ወይም ተማሪዎች ይህንኑ ቅዱስ ተግባር ልትፈጽሙ ትችላላችሁ። ስለዚህ በያላችሁበት ይህንን ተግባር እንደምታከናውኑ እናምናለን። እናንተንም በያላችሁበት እናመሰግናለን። ቁጥር 1፣ የአዳም ረታ አድናቂ ነኝ። በአዳም የምናብ ጥልቀትና በአዳም የሀሳብ ምጥቀት ሁሌም እደመማለሁ። አዳም የሕይወትን ፍርፋሪዎች ከወዳደቁበት ለቅሞ ከተጣባኝ የሕይወት ዝንጋኤ እንድነቃ የስሜት ብብቶቼን የሚኮረኩር ምጡቅ ደራሲ ነው። አዳም ረታ የያኛውን ትውልድ ጂኒ የሚያስጮህ genius ጸሐፊም ነው። መቼ ይሆን የአዳምን የመንፈስ ልጆች በስነ ጽሑፍ ዓለም ውስጥ ሞት ሳይቀድመኝ በዚህኛው ትውልድ ተወልደው የማያቸው የሚለው የዘወትር ጥያቄ ነበር። እነሆ የመሐመድ ነስሩ ጥቁር ሽታ የተሰኘው የአጫጭር ልበወለድ ስብስብ የጥያቄ መልስ ሆኖ ብቅ ብሏል። ሙሐመድ ከሐሳብ ድሮች መካከል አዲስ የሐሳብ ልቃቂት ፈትሎ በቀለማማ ቃላት ማሳመር የሚችል ድንቅ ደራሲ መሆኑን በዚህ መጽሐፉ መመልከት ችያለሁ። አጫጭር አረፍተ ነገሮቹ ተንኳሎ እንደሚወርድ ወራጅ ውሃ በዓይንና በአእምሮ ውስጥ በዝግታ የመፍሰስ አስደናቂ ኃይል አላቸው። ሙሐመድ ነስሩ በታሪኮች ውስጥ የሚያሳየን ለሰዎች ስሜት ግድ የሌለን መሆናችንን ብቻ ሳይሆን ጥቃቅን ለሆኑ የሕይወት አንጓዎች የማንጨነቅ እቡይነት የተጠናወተን ህብረተሰብ መሆናችንንም ጭምር ነው እያለ ይቀጥላል የቀድሞዋ የአዲስ ነገር ጋዜጣ አዘጋጅ የነበረው ማስረሻ ማሞ። ማስረሻ ማሞ እንዲህ ያለ ውዳሴ ያበረከተለት ሙሐመድ ነስሩ ሶፎንያስ አቢስ የሚሰኝ የብዕር ስም አለው። የተለያዩ ተነባቢ የሀገራችን ጋዜጦችና መጽሔቶች ላይ እጅግ በጣም ለየት ያሉ ምልከታዎቹን እንግዲህ ሲያጋራን ቆይቷል። ጥቁር ሽታ የተሰኘ አዲስ መጽሐፍ አበርክቶልናል። ሙሐመድ ነስሩ እዚህ መድረክ ላይ መጥቶ ከዚህ ቆንጆ ከሆነ መጽሐፍ ውስጥ ከዛሬው ርዕሰ ጉዳያችን ጋር ትይይዝ ያለውን አንድ ሀሳብ ወደ እናንተ ያሻግራል። ተመልሼ እመጣለሁ። በድጋሚ እንኳን ደህና መጣችሁ። በያላችሁበት የተዋበ ቆይታ ይሆንላችሁ። እናመሰግናለን።
ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።